እኔ ጋር ስላለ እውነቱን ደግሞ ህዝቡ እንዲያቀልኝ ነው ሀቡ። በመጀመሪያ ሀቡ እኔ እዚህ ቲክቶክ ላይ
ረዋን እዚህ ጋር ጉዳዩ ስለማይመለከታት አወርዳታለሁ። ረዋን ይሄ እረፍት አድርጊ እሺ።
እዚህ ቲክቶክ ላይ ካወቅሽኝ ቀን ጀምሮ አንድ ቀን ወሬ አምጥቼ ነግሬሽ አላውቅም ሀቡ። ማለት ትላንትና ብዙም ሲወረድብኝ ስለነበረ በተቆራረጡ ቪዲዮ ሀቡ እናት ሄዳ የነገረቻት ይሄንን case ተብሎ ስሜ በዛ ደረጃ ሲብጠለጠል ነበርና አንደኛ
አንቺ ነው የምነግርሽ ወይስ አንቺ ለእኔ ምንድን ነው አልገባኝም።
አንቺ መጥቼ Never Give Up ሰራተኞችን በድላለች ብዬ ነገርኩሽ እኔ ነኝ።
ከዛ የሞቀው ነገር አንቺ ለምን ትነግሪኛለሽ? ዓለም ያወቀው ፀሐይ የሞቀውን ነገር አንቺ ለምን ትነግሪኛለሽ? ዓለም ያወቀው ነገር አይደል?
አዎ። እና እሷ ገብታ እንደዛ አለች። እና በመጀመሪያ እኔ Never Give Up ን እንዴት እንደተዋወቅ ለህዝቡ ግልጽ ማድረግ አለብኝ። ሀቡ ያወቅኳትኝ በሚኪ
ይኸውልሽ መስዬ፣ ሀቀኛ ከሆንሽ ሁሉን ነገር በግልጽና በሀቅ መናገር አለ።
ምንም ነገር no ሀቡ እኔ
አንቺ ከዋሸሽ ደግሞ ያንቺን አዳምጦ አይደለም መሲ ዋሽታለች የሚል አካል ካለ ራሱ ባለቤቱ ወይም Never Give Up ገብታ መናገር ትችላለች። አንቺ ከዋሸሽ ዋሽታለች ካለች መታ እዚህ ጋር ቤቱ ክፍት ነው። እኔ ከ Never Give Up ጋር personal ችግር የለብኝም። ችግሬ የረዋንን 1400 ድርሃም ትመልስ፣ ብር የበላቻቸው ከዳሞች እዚህ ጋር ይመጣሉ። ከዳማ ማለት በአረበኛ ሰራተኛ ማለት ነው። የእነዛን ሰራተኞች ብር ትመልስ እንጂ ከኔ Never Give Up ብር አልበላችብኝም። እኔ ቤቷ አልተቀጠርኩም። እኔን አላስራበችኝም። ያስራበቻቸው፣ የደበደበቻቸው፣ ደሞዛቸውን የከለከለቻቸው ሰራተኞች መጥተው ተናግረው ብራቸውን ትመልስ፣ የረዋንን 1400 ድርሃም ትመልስ ነው እንጂ ያልኩት እኔ personal ችግር ከእሷ ጋር ምንም ነገር አገናኝቶኝ አያውቅም። እንደውም ሰታኛለች፣ 1000 ድርሃም tip ሰታኛለች። ሀብታም ስለሆነች የቤት ዕቃ ስትገዛኝ 1000 ድርሃም ለሀብታም tip ነው፣ tip ሰጠችኝ። እኔም መጥቼ እናንተ Never Give Up ዕቃ ገዛችኝ፣ 1000 ድርሃም tip ሰጠችኝ ብዬ ተናገርኩ። So tip ስለሰጠችኝ ድሃን ስትበድል ዝም ላለው ማለት አይደለም። የረዋንን ብር ረዋንን ስታስለቅስ ስትሳደብ፣ ያ voice አለ የተሳደበችበት፣ ስትሳደብ ዝም ላለው ማለት አይደለም። ማንም ሰው ሲበደል ለምን ምንም ያነጠፈልኝ ወርቅ ያነጠፈልኝ ሰው አይሆንም። ድሃን ሲበድል ሳይ ዝም አልልም። ሁሌም ከሀቅ ጋር ከተበዳይ ጋር እቆማለሁ። So አሁን መሲ ሀቀኛ ሰው ከሆንሽ እውነቱን ሀቁን ሁሉን ነገር ተናገሪ። አንቺ ከዋሸሽ ገብታ እሷ ክፍት ነው፣ ከአንቺ እኩል እናዳምጣታለን። መናገር ትችላለች ስለ ራሷ የተዋሸ ነገር ካለ እዚህ ጋር አንቺ።
እሺ፣ እኔ ያው ከዋሸሁኝ አሁንም እውነቱን እንዲወጣ ነው። እኔ ጋር ውሸት ካለ በመረጃ መታ ትጋፈጠኝ። እኔ ኔቨርን ያወቅኳትኝ ሚኪ ዱባይ የመጣ ጊዜ በሚኪ ነው more ያወቅኳትኝ። በአካል ተገናኝቻት አላውቅም። በአካል የተገናኘሁበትን ቀን መቼ እንደሆነ አሁን
ጉድ ያለው ገንፎ እያደር ይፋጃል ይላል ያገሬ ሰው። የዱባይ ጅን አሁንም አልወጣም፣ እያባላቸው ነው።
Social media ተጠቃሚ መልካም ነገር ለልጆች ስትረዳ ምናምን ነበር ማቃት። More ጥልቅ ብዬ እሷን ያወቅኩበት ቀን ቅርብ ጊዜያቶች ነው። Especially ደግሞ ይሄን ሱቅ ከከፈትኩኝ በኋላ ማለት ነው አቡ። እና እንደ አጋጣሚ የሆነ ስልክ ለ moderator ኦቿ ከኔ ያዛ ነበረ ሀቡ። ለ moderator ኦቿ ሰጣለሁ ብላ ቃል ገብታላቸው ስልክ ያልተከፈለኝ ብር እሷ ጋር ነበረኝ። ሳምሰንግ ስልኮች ለ moderator ኦቿ order አደረገችኝ። ብሩ ለእኔ አልተሰጠኝም ነበረ። ከዛ ቃል ገብታ ያው እዚህ ጋር እኔ ቃል ከገባ ሀቡ ሁልጊዜ አንቺ ምንድን ነው ቃል ከገባችሁ ቃላችሁን ተግብሩ፣ ከሌላችሁ ቀኑን ቁርጥ አድርጋችሁ ተናገሩ። እኔ ደግሞ አዲስ ነጋዴ ነኝ አይደል ሀቡ፣ መተው አልችልም አይደል? ሶስት ስልክ አራት ስልክ አቅም የለኝም። አንድ ስልክ ሁለት ስልክ ቢያንስ ዝም ልልና ላልፍ እችላለሁ። ከዛ እንደ አጋጣሚ እንደዛ
አንድ ስልክ አንደኛ አዲስ ነጋዴ ስለሆንሽ ብቻ ሳይሆን አሮጌ ነጋዴ ብትሆኚ ስራ ስራ ነው። አንድ ስልክ ሆነ ሁለት ስልክ ሆነ ለምን ታልፊያለሽ? ስራ ስራ እኮ ነው። በእንጀራ ይቀለዳል።
ከዛ እንደ አጋጣሚ ሰራተኛ እኮ ቤት የለኝም ምናምን ስትል ለሰሙ ምን አልኳትኝ? ሰሙ ማለት ያው ታውቂያታለሽ። ሰሙ ኔቨር እኮ ሰራተኛ ፈልጋለሁ አለች ስትለኝ ስላት ሰሙ ስልኳን ሰጠኋትኝ የኔቨርን ማለት ነው። ከዛ እንዴ እች ልጅ ሊና ነው ስሟ እና እንዴት ነው የታውቀሻት ነው ስትለኝ እንዴ Never Give Up እኮ ናት። እንዴ Never Give Up እች ልጅ እኮ አስከፍታኛለች አለችኝ ሰሙ ቁጥሯን ስሰጣት ማለት ነው። ከዛ እንዴት በምን አድርጋሽ አስከፋች ስላት እከሌ የምትባለውን ልጅ ወደ እሷ ቤት ልኪያት እኮ በድላን የላከቻት አሰርታት even እንኳን 50 ብር አልሰጠቻትም ስትለኝ ሰሙ ከዛ እንትን ነገርኳት ለእሷ ማለት ነው። እንዴ ለምን እንደዚህ ያደረግሽ? ያውም ሰሙ ሰጠኝ። ሰሙ እኮ እህቴ ናት አልኳትኝ። ከዛ በዛ በቃ ተነጋገርን፣ ቂም ተያያዝን በዛ ማለት ነው።
ከዛ በሁለተኛ ቀን ሰራተኛ ፈልጋለሁ ስላለች የሆነች ልጅ በጣም የምታሳዝን ልጅ ምንም ቤት ይሁን ስራ አስገቡኝ ስትል ሰሙ ሳትኖር የሰሙ ልጅ አንስቼ እኔ ሰጠኋት። ለማን? ለኔቨር ማለት ነው። ሀቡ ታምኛለሽ? 2 ቀን ሙሉ ምግብ አልበላችም ልጅቷ። ከማልቀሷ የተነሳ ይሄ አይኗ እንደዚህ ተሸብሽቦ አብጦ ወደ ቤት ለከመልሳታለች። ምግብ ሳትበላ even የምትተኛበትን አልጋ እንኳን ሳትሰጣት ቁጭ ብላ ማለት ነው። ባሏ ነው ተነስተሽ በእንግሊዝኛ ተኝ ሲለኝ ተኛው አለች ልጅቷ። ከዛ ቤት ለቅሶ ስለነበር ሰሙ ጋር ለእኔ ከስራ ስትመጣ እንነግራታለን ብላ ሰሙ ልክ ቤት ስገባ ልጅቷ እያለቀሰች ነው። ከዛ እንዴ ምን ሆና ነው የምታለ እንዴ መጣሽ እንዲ አልኳትኝ እኔ አዎ መጣሁ ለምን ስላት ስቅስቅ ብላ አለቀሰች። እንደዚህ እንደዚህ ያለችኝ ገፊ ያለችኝ እንደዚህ ያለችኝ ስትል ደወልኩላትኝ። አንቺ ማነሽ አልኳትኝ። አንቺ ማን ስለሆንሽ ነው? ለካ social media ላይ በዚህ ደረጃ ስምሽ የሚነሳው እውነት ነው። አንቺ ማን ስለሆንሽ ነው እንደዚህ የምታደርጊው ብዬ ቤት live ገባሁኝ ማለት ነው። Live ስገባ ጊዜ እነ ሳሪ ማል ሀበሻ ቆዩ እስኪ ነገሩ እንደዚህ ከሚራገብ በትላልቆች ይታያሉና ሳሪ አልሀበሻም ከ live ታይ ምናምን ብላ ትልቅ ሰው ሲቆጣሽ ትታያለሽ ታውኩኝ። ከዛ ገንዘባቸውን የዛች የበፊት እኔ ማላቃትን የሰሙን ቤትም ልጅ ገንዘቧን ካልሰጠች የዝችንም ልጅ ገንዘብ ካልሰጠች የኔንም የስልኬን ገንዘብ ትስጥ ብዬ ተፋለምኳትኝ በውስጥ ማለት ነው። 2 ቀን ስራ አይደለም የሰራሁትኝ የዛኔ ማለት ነው። የልጆቹን ብር ስልክ አስደውዬ ይቅርታ ብላችሁ ስራ አስገባቻቸው። ሰሙ ይቅርታ ብላ ገንዘባቸውን ሰጠቻቸው። ገንዘባቸውን ቆጥራ ሳሪ አልሀበሻ ባለችበት ገንዘባቸው ይኸውና ብላ ቆጥራ ለሰሙ አስረከበችላቸው ለልጆቹ ማለት ነው። ከዛ በዚህ ቂም ተያያዝን ማለት ነው። በዚህ በቃ ጠምዳ ያዘችኝ፣ ጠምዳ ያዘችኝ። ከዛ ወይ የሆነ ቦታ ስትነግረኝ ከ famous ጋር ተጣብቆ አላር አሽሙር ሀቡ። እኔ ደግሞ አሽሙር አልችልበትም ሀቡ፣ ወይ ሆድ ይብሰኛል ወይ ፊት ለፊት እናገራለሁኝ። ገባሽ? እንደዛ ሆኖ እያለ ትላንትና በዋትሳፕ ልኬልሻለሁ፣ የዛችኛዋን ልጅ ድምፅም ስልክም ልኬልሻለሁ። እሷ ልጅ
ግን ጥያቄ አለኝ። Never Give Up የምትባለው ማለት ነው። ወላሂ በቀደም ራሱ በጣም ጉራዋን ስትነፋ ነበር። ለሰራተኛ ብር ሳሰጥ ነው እንዴ እንደዚህ አዝዤ ይሄ እንደዚህ እንደዚህ ያልሆነ ጥብስ ካልሆነ ክትፎ ካልሆነ እያልሽ የምትጎረር? ወዮ ወዮ ወዮ! አላህ ይጠብቀን ከእንደዚህ አይነት ሰው።
በጣም busy ሆኜ ምንም ምንም ነው ያልሰማሁት። ቁጥርና forwarded voice ማድረግሽን አውቃለሁ ዋትሳፕ ላይ።
አዎ፣ ከዛ ያቺ ልጅ እንደ አጋጣሚ የዛን ቀን ሳልወጣ በፊት እየተናገረች ስለነበረ voice ዋን voice አደረገችልኝ። ከዛ የእሷን ላሰጣት ከእሷ ጋር መፋጠጥ ጀመርኩኝ ከኔቨር ጋር በዝችኛው አሁን በላኩልሽ። ሌላም ደግሞ ሁለት ልጆች አሉ። እነሱንም forward አድርግልሻለሁ። ሲመችሽ ቀን ቤትሽ ታመጫቸዋለሽ።
እዚህ ለምን አሁን አይመጡ ማለት ሲመቸኝ ምን አሁን ይደወልላቸው።
አውርቻት አንደኛዋ ከመዳሟ ጋር ልጆች ልታጫውት ወጥታለች።
እሺ፣ አንደኛዋ
በቪዲዮ መውጣት የምትችለው ማለት ነው። አንደኛዋን forward አድርጌልሻለሁ።
Okay እኮ መምጣት አትችልም። Forward ያደረግሽልኝ ስላልሰማሁት ነው ገና።
አዎ፣ ምን አለች መሰለሽ? እኔ ታሳስረኛለች። ፍራቿ ይሄ ነው። የአብዛኞቹ ልጆች በቪዲዮ አንደኛዋ ታሳስረኝም አሁን ID ን አሰርቻለሁም የበደለችኝን እናገራለሁ ብላለች። እሷን forward አድርግልሻለሁ። በዚህ ተጠማመድን። እኔ ሀቡ ብዙ ነገር የሆነ የምትታዩ አሁን አንቺ ስትቆጭኝ እሺ ነው የምልሽ። ሌላም ሰው ሲቆጣኝ ታከብሪና ሰው እሺ ትያለኝ። ምን አደረገች? በቀደም አንቺ ስትናገሪ ጉቺ ቤት ገብታ ምናለች? መሲ ብርጅስቶን ናት ይሄን ሁሉ ነገር የምታደርገው መሲ ብርጅስቶን ናት። 5000 ድርሃም ጠይቀን ከልክላኛለች። ሀቡ ልጄን ኢንሳይ ነው የምልሽ፣ እግዚአብሔር ምስክሬ ነው። በህይወቴ ሰው ብር ጠይቄ አላውቅም፣ አልወድም። ለምን በቃ የሆነ ራሴን ብዙ ነገሮች አሳልፌ እዚህ ስለደረስኩ አልፈልግም። ስሜን አጠፋች። እሷ ጋር የስልክ ብድር ብር እያለኝ ወደ 4500 ድርሃም እያለኝ እንዴት እሷ ጋር ብር እያለኝ ሀቡ አንቺ ጋር 1000 ድርሃም ካለኝ ሀቡ 10,000 ድርሃም አበድርኝ እልሻለሁ አልልሽም።
ማለት ይሄንን ከእሷም ከሁለታችሁ የምንስማ እሷም ትምጣ፣ share አድርጉላትና እሷም ትምጣ እዚህ ጋር እና እሷም ሀቅ ካላት ትናገር። ከሁለታችሁም ሰምተን ነው እኛ መፍረድ የምንችለው። ያንቺን ብቻ ሰምተን መፍረድ አንችልም። ግን ሰራተኞቹ ቢመጡ እነሱ የተበደሉት ሰራተኞች መጥተው በአካል እዚህ ጋር ቀርበው ደግሞ መናገር አለባቸው።
እኔ ሀቄን
ያቺ ታስይዘኛለች ያለችው እኔ በ video call አወራትና ማለት እዚህ ጋር መቅረብ የማትችል ያው ለህይወቷ የሚያሰጋት ከሆነ of course ሀቁ ቀርቶባት ብትኖር ብትሰራ ቤተሰቦቿን ብትረዳ ትመጣለች፣ እረዳታለሁ። ግን ይቺ ኢቃማ አለኝ የምትለዋ ልጅ ግን እሷ ትምጣና እዚህ ጋር ቪዲዮ አብርታ የደረሰባትን ነገር ትናገር።
እንትና Never Give Up ሀቅ አለኝ ከመሲ ጋር፣ አዎ መሲ 5000 ድርሃም ጠይቃኛለች የምትል ከሆነ ትምጣና ትንገረን። ይኸው መሲ እንዳልጠየቀቻት ለእኔ ደግሞ መሲ ስለ እሷ ስለ Never Give Up ምንም ነገር ያወራችኝ ነገር የለም። ከትናንት ወዲያ በቤትሽ መጥቼ የማወጣው ሀቅ አለ አለችኝ እና የዚችን ልጅ ቁጥርና voice ላከችልኝ። Voice ኡን ራሱ አልከፈትኩትም እስካሁን ድረስ። በጣም busy ነበርኩ። በረዋን ጉዳይ በጣም busy ስለነበርኩኝ ምንም ነው ማየት ያልቻልኩት። ስልኬ ላይ ወደ 167 እንትን አለ፣ WhatsApp notification አለ ስልኬ ውስጥ ያልተከፈተ። ቁጥሬን እየተቀባበሉ በጣም ብዙ message ስለሚያደርግብኝ save የተደረጉ ስሞችን ብቻ ነው WhatsApp ላይ ራሱ የምከፍተው እና እንትን እማወጣው ሀቅ አለ መጣለው ነው ያለችው። ያው መታለች እንግዲህ። የሰራተኞቹን እኔም አውቃለሁ። ሲጀመር እኔ ብቻ አይደለም ሁላችሁም ታውቃላችሁ፣ ስንት ሰራተኛ እሷ ቤት ገብቶ እንደተበደለ፣ እንደተራበ፣ እንደተጠማ፣ ብሩ እንደተከለከለ ይህን እናውቃለን። ስለዚህ መሲ የምትያትን ልጅ ታቀርቢያታለሽ። ከመዳሟ ጋር ልጆች ልታጫውት ሄደችው በቪዲዮ መውጣት የምችለው ኢቃማ ያላቷ፣ ሌሎቹ ኢቃማ የሌላቸው ስለሆኑ መያዝ ስለማይፈልጉ ሰርተው መብላት ስለሚፈልጉ ሀቃቸውን ለፈጣሪ ሰጥተው ይቀጥላሉ ማለት ነው። ግን በሁለታችሁ መሀል የተፈጠረው የሞባይል ስንት አለባት ነው ያልሽው?
ከፍላኛለች። እሱንም ብሯን እሱንም የተቀበልኳትኝ በድብድብ ነው፣ በጸብ ነው። አሉ ሽማግሌዎች ተሰብስበው ነው ሀቡ ብሬን የሰጠችኝ።
እሷ ሀብታም አይደለች እንዴ? እንዴት በድብድብ ምናምን ይሆናል? 1000 ብር tip የምትሰጥ ሴትዮ።
እሱን ሁሉም ያውቃሉ። እኔ እግዚአብሔርን ሀቡ በጣም የማከብራቸው ሰዎች እዚህ መሀል ላይ ስለገቡ ብዙ ነገር ሸፍኜ even ላለመናገር ወስኜ አሽሙሮቿ እያሳመሙኝ፣ በየቦታ የምታወራቸው ወሬዎች እያሳመሙኝ፣ አንቺ ጋም ስመጣ አርፈሽ ስራሽን ስሪ ስለምትኝ ምና በቃ ችዬ ዝም ብዬ ስራዬን እየሰራው ነበረ። በቀደመታ ጉቺ ቤት ገብታ
ጆካ እሷን ወክለህ ልታወራ ነው ወንድሜ? እሷ ለምንድን ነው ሁሌ በሰዎች የምትደበቀው? ሀቅ ካላት ለምን ወጥታ ራሷ አታወራም? ሌባ ሁሌም ይደበቃል። አዎ ሌባ ናት። አንደኛ ሌባ ስል አንደኛ የረዋንን 1400 ድርሃም አልሰጠቻትም። የሰው ብር የማይሰጥ ምንድን ነው? ሌባ ነው። Never Give Up ሌባ ናት። ምን ማስረጃ አለሽ ካላችሁ የረዋንን 1400 ድርሃም አልከፈለቻትም። እኔ ነኝ እዚህ ጋር ሰብስቤ 1400 ድርሃሟን የከፈልኳት። እሱን ብር እስካላመጣች ድረስ እኔ አልፋታትም። እሱን ብር ታምጣ። እኔ ለታማሚዎች፣ የታመመች እናት አለች እዚህ ጋር፣ ለእሷ የቤት ኪራይ የምከፍለው መበላ ያጣች ኢመራት ላይ የጉበት ካንሰር የታመመች እናት አለች። ለእሷ በሰጣት ለትንሽ ጊዜ ለመድኃኒትና ለምግብ ይሆናታል። ስንት የተቸገረ እያለ ሀብታም የድሃን ብር የሚበላው ለምንድን ነው? ሀብታም አይደለች? ሚሊዮነር ነኝ አይደል የምትለው? ስለዚህ የድሃ ብር ትመልሳ። በተረፈ ሀቅ አለኝ የምትል ከሆነ ምን ያስፈራታል? ምን ያስደብቃታል? ትውጣና ሀቋን ትናገር። ሀቅ ያለው ወጥቶ ይናገራል። ሌላ ወኪል መላክ ምናምን።
እኔ ያው ሀቄ እዚህ ጋር አለ። እኔን የምትጋፈጥበት እውነታዎች ካሉ ትምጣ። እኔም ደግሞ የበደልኳት ነገር ካለ እኔ ይቅርታ ጠይቃታለሁ። የበደለችኝ ነገር ካለ ይቅርታ ጠይቀኝ። አሁን የተናገርኳት ላይ ለሰከንድ ውሸት፣ ያውም ለሰከንድ ውሸት ካለበት ኔቨር ትግባና ትናገር። ከዛ በተረፈ እኔ እንኳን እሷን 5000 ድርሃም ልጠይቃት አጠገቤ ያሉ የምወዳቸው ማከብራቸው በአቅራቢያ ብዙ ሰዎች አሉ። እግዚአብሔር ይመስገን ሰው አላጣም። የሚሰጡኝ ኑ ለሌላ ሰው እንኳን አድርጉ ስል ሀቡዬ ታውቂያለሽ፣ በዙሪያዬ ብዙ ጥሩ ጥሩ ሰዎች አሉ። እነሱን ነው የምጠይቀው፣ እሷን አልጠይቅም። ምክንያቱም
የጠፋው document ይውጣልን እያሉ comment ላይ የሚጠይቁት የምን document ን የጠፋብሽ?
የጠፋው document የ record ኦች ነበሩ እኔ ጋር ማለት ነው። Voice ቪዲዮን ሁለት ቪዲዮና አንድ አራት የሚሆኑ ኦዲዮች እንትን record ኦች ነበሩ። እነዛ
ቅመሞች።
አይ አይደለም፣ ሌላ ናቸው እነሱ።
እኮ የተበደለ ሰራተኛ ነው።
የተበደለ ሰራተኛ ሳይሆን የሌላ ሰው case ነው እሱ። እሱን case እኔና እሷ እስከ ህግ መሄድ ካለብን የምንሄድበት case ነው ያ የኔና እሷ ጉዳይ ማለት ነው። ማለት ስልሽ ሌላ ሰው ስላለበት ያ ሰው ስሙ እንዲጠራ ስለማልፈልግ ነው ሀቡ።
Okay፣ ግን ሀቅ ከወጣ ሁሉ ነገር እውነት ነው መውጣት ያለበት።
እውነት ነው የሚወጣው። ነገር ግን
የሆነ part ኡን ሸፍነው የሆነ part ኡን ማውጣት አለ።
ይሄኛው ከገንዘብ ጋር የሚነካካ ነገር አይደለም። ሀቡ ገባሽ? ከገንዘብ ጋር የሚነካካ ሳይሆን ከህግ ጋር የሚሄድ ነገር ነው። ለእኔ ምናልባት እኔ አሁን በአንደበቴ ብናገረው ያ መረጃ እጄ ላይ እስከሌለ ድረስ ለእኔ ምንም ነው። ያንን መረጃ ግን እኔ እየፈለግኩትኝ ነው። ከስልኬ ላይ እንትን ስላለብኝ ነው። ያንን መረጃ ለመፈለግ እሞክራለሁ። ያንን ነገር ግን ምንም እኔ አሁን የምተወው ነገር የለም። ገባሽ ሀቡ? እስከ ጥግ ድረስ።
ከስልክሽ ላይ የጠፋ ነገር ካለ ኮምፒውተር ቤት ሄደሽ ማስመለስ ይቻላል። ምንም አይነት document ከጠፋ ቀፎ እስካለ ድረስ።
Mute ነሽ ሀቡ።
Take it with that, Simon። አዎ ልጄን እያወራኝ ነው። You forget to take this. Close the door when you go. Thank you, my love. እና ምንም አይነት የጠፋብሽ document ካለ ማስመለስ ይቻላል። ቀፎ እስካለሽ ድረስ ራሱ ቀፎ ካለ ሄደሽ ኮምፒውተር ቤት ማስመለስ ትችያለሽ።
ስለዚህ ያኛው እኔ እና እሷ በህግም የምንሄድበት ጉዳይ ነው። ችግር የለውም። እና እኔ ለሀቡ አንደኛ ሀቡ ሰው ወሬ ነግሯት የምታምንም እኔ ሄጄ ወሬ ብነግራት ሀቡ መታ አታቀብላችሁም። ሀቡ እንደዚህ ፊት ለፊት ነው ጠርታ የምታፏጥጠው፣ ከጀርባ አላወራም ነው የምትለው። ምንም ውስጥ የሌለሁበትንም ነገር ነው ጭፍርቅልቅ አድርጋ ለሀቢባ የነገረቻት መሲ ናት ብላ የተናገረችው። እኔ ጋር ያሉት ሀቆች እነዛ ናቸው። የነዛን የተበደሉትን ልጆች፣ የሰሙ ጋር የተበደሉትን ልጆች ግን ገንዘባቸውን ሳሪያ ለሀበሻ ባለችበት አስከፍያታለሁ። የኔንም የሳምሰንጎቹን ስልኮች አስመልሻታለሁ።
የስንት ሰራተኞች ብር ነው ያስከፈልሻት ያስመለስሻት?
አጠቃላይ የሶስት።
ሶስቱም ብራቸው ደርሷቸዋል?
ደርሷቸዋል። የሰሙ ልጆች ናቸው። ደርሷቸዋል።
ወጥተው እንደደረሳቸው መመስከር ይችላሉ?
ይችላሉ። የሰሙ ልጆች ናቸው። ችግር የለም።
ስለዚህ አሁን ያልደረሳቸው ሁለት ልጆች ናቸው። አንዷ ኢቃማ ስለሌላት
አሁን አንዷ እንደውም የሆነ ዋትሳፕ ላይ እየጻፈችልኝ ነው፣ መግባት እችላለሁ እያለች ነው።
አዎ ትግባ ትግባ፣ አንድ ቁጥር ተጻፍ አስገባታለሁ። እኔ ደግሞ በ1400 ድርሃም እጠይቃታለሁ። Never Give Up ን የረዋንን እኔ ቲክቶክ ላይ ለምኜ ለረዋን የሰጠኋትን 1400 ድርሃም እጠይቃታለሁ። እሱን እስካልመለሰች ድረስ still ሌባ ነው የምትባለው። የሰው ብር ነዋ። የሰው ብር ያለበት ሁሉ ሌባ ነው። የሰው ብር የማይመልስ
ስሚያት ልጅቷን።
23 ቁጥር እጽፋለሁ እና አስገባ።
እሺ።
23 ቁጥር እጽፋለሁ ብላለች።
ሁሉም ሊጽፉ ነው። እሱን አንቺ ለእኔ ወይ ማን መንገድ ነው የነበረብሽ? አሁን ሊጽፉ ነው ሁሉም። Guys, please stop። እሺ የቲክቶክ ስሟን ብትነግረን ወይ አልሰሙም፣ አልሰሙም፣ አይጽፉም። እሷ ያለችው ይኸውልሽ፣ ይኸውልሽ እንዳለ ሞሉት እንዲህ ናቸው። በቃ ሌላ ኮድ ትንገርሽ እና አንቺ ዋትሳፕ ላይ ጻፊልኝ የምጽፈውን እኔ አይቼ እንዳስገባት። ሌላ ኮድ ትንገርሽ እስቲ። ማን ነው የሚለው የቲክቶክ ስሟ? አይታየኝም። መስሻ መሲ።
S S ናት። S ነው የምትለው።
S S።
አዎ S S ናት።
እሺ አሁን አንቺ screenshot አድርገሽ profile ሏ ዋትሳፕ ላይ ብትልኪልኝ እኔ ወደ moderator forward ሳደርግ እነሱ ፈልገው comment ላይ ገና ወይ join ስታደርግ ያስገቧታል። Screenshot አድርጊና ላኪልኝ ዋትሳፕ ላይ። አገኘኋትኝ። እሷ መሰለችኝ። ይቺ ናት። I think so። ጻፉ ጻፉ፣ 23 ስትጽፉ ደሩ ችግር የለውም። ልጅቷ በታለች። እናንተ ጻፉ ጻፉ፣ በደንብ ጻፉ። Keyboard ኣችሁ ላይ ሁለትና ሶስት ቁጥር እስከሚያልቅ ድረስ ጻፉ። Don't stop። መሲ እሷ ናት።
አዎ እኔ ነኝ። ሀቡ እንዴት ነሽ?
እንዴት ነሽ? ሰላም ነው?
አዎ እሷ ናት።
እሺ ቪዲዮ አብሪ ውዴ።
ሰላም።
ሰላም። ቪዲዮ ክፈቺ።
Okay። ይኸው።
እንዴት ነሽ?
ደህና ነሽ አቦ?
አለን አለን። እሺ Never Give Up ቤት ሰርተሽ ታውቂያለሽ?
አዎ።
ለስንት ቀን?
ለአንድ ቀን ብቻ ነው የሰራሁት።
Okay ስንት ከፈለችሽ?
ምንም አልከፈለችልኝም። ደብድባኝ በፖሊስ ነው የወጣሁት ከዛ ቤት።
እሺ እርግጠኛ ነሽ ትምያለሽ ለዚህ ለምትናገሪው ነገር እውነት ለመሆኑ?
ችግር የለውም እምላለሁ።
እሺ ለስንት ጊዜ ነበር የገባሽው ስትገቢ?
ምን መሰለሽ፣ መዳሜ ተሳፈረች እና አብሬያ ስሰራ የነበረችው ታመመች እና ተሳፈረች። እና ኢጃዛ ቤት እንትን የለኝም፣ ኢጃዛ ቤት የለኝም እና ኢጃዛ ቤት መቀመጥ አልፈልግም። ከሰባት ልጆች ውስጥ ሀበሻ ቤት አለና ኮሚሽን ከፍሎ የሚገባ ሲሉ ሰባቱም አንገባም ሀበሻ ቤት ሲሉ ጊዜ እኔ አልቀመጥም፣ አልለመድኩም ኢጃዛ ቤቱ ምንም ይጨንቀኛል። ከዛ እኔ ሄዳለሁ ብዬ ሄድኩኝ ከሻርጃ ወደ እሷ ቤት። የእሷ ቤት ደግሞ በጣም ሩቅ ነው፣ ዱባይ ውስጥ ነው፣ ግን ሩቅ ነው። የታክሲ ራሱ 100 ምናምን ነው ከፍዬ፣ 120 ነው ከፍዬ ብቻ የሄድኩት። ከዛ ሄድኩኝና ሁሉም እምቢ ብሏል ያውቃሉ። ከዛ እኔ ሄድኩኝ። ከዛ ጠዋት ቦይሷ ምናምን አለ 8 ሰዓት ላይ እኔ ተኛለሁ፣ ነይ በር ከፍተሽ ግቢ ነው ያለችኝ። ያኔ እያወራን ነበር፣ እዛ እስከምንደርስ ድረስ እያወራን ነበር። እና ከዛ 8 ሰዓት ላይ ጠዋት በጠዋት ነው ከእንቅልፌ የተነስቼ ተዘጋጅቼ የሄድኩት ማለት ነው። 8 ሰዓት ላይ ሄድኩኝና እሷ እየተኛችና ትንሽዬ ልጅ አላት። ከዛ ልጅቷ ነቅታለች already። ከዛ እንደዚህ እንደዚህ አርጊ ብላኝ ነግራኝ ነው የተኛችው። ያኔ voice ይዛልኝ። ከዛ ሄድኩኝ፣ ስራውን ሰራው ምናምን፣ ተነስታች ልብሱንም ነግራኝ ነው ሁሉም ነገር እና እኔ ሁሉንም ሰርቼ ተነሳች። ስትነሳ እኔ ወደዚህ እዛ ያለችኝ የተነሳችበት እና የልጆቹን class እሱን አሳየችኝ። እሱን ማጽዳት ጀመርኩ። ከዛ እንደዚህ የሰራው ሙሉ ቀኑን ስሰራ ነበር ከ8 ሰዓት እስከ 10 ሰዓት፣ 4 ሰዓት እንደዚህ 4 ሰዓት ላይ ልጇን ልታመጣ ሄደች። ልጅቷን ትንሽዬዋ ልጅ ሰታኝ ማለት ነው። ከዛ እኔ ደግሞ ልጆች አሉኝ እና ልጅቷ ያኔ በጣም ነው የምትጠጋኝ ትንሿ ልጅ ማለት ነው። በአንዴ ለመደችኝና ከዛ ሰታኝ ሄደች ልጅቷን ልታመጣ ማለት ነው። ሌላኛውን ልጅ፣ ሁለት ሴት ልጆች ነው ያሏት እንጂ እንግዲህ ይሄንን ዝም ብዬ ላውቅ አልችልም። ካልሄድኩ ቤቷ ካልገባው ካልሰራ አላውቅም። እኔ መሲንም ትላንት ነው አንቺ ቪዲዮን ስት post ቺ ጊዜ እሷ ስለ እሷ ስታወራ እኔም እኮ የእሷ ተጠቂ ነኝ እንደዚህ እንደዚህ ነው ብያት የነገርኳት። መሲ መረጃ አለሽ ስትለኝ አዎ የቤቷ location እና የእሷ voice ኦች አሉኝ አልኳት። ከሱ ሌላ ምንም የለኝም መረጃ። እና ከዛ ትምህርት ቤት ስትመጣ ልጅቷ የሆነ ነገር አብያት ብላኝ ነበር እና ስሰጣት አትፈልግም ልጅቷ፣ ገባሽ? የቻልኩትን አረኩና ትንሽ በላው፣ መጨረስ አለበት። እሷ ደግሞ እንግዲህ ሕፃን ልጅ ነሽ፣ በግድ ጨርሽ ልላት አልችልም። ሌላ ስራ አለብኝና ትንሽ በላዋትና ከዛ ልጅቷን ይዤ ወደ class ኦቹ ማጽዳት ጀመርኩኝ። ከዛ መጣች 5 ሰዓት ላይ ሌላኛውን ልጇን ይዛ መጣች ማለት ነው። ከዛ ስትመጣ ይችኛው ልጅ አለቀሰች። ለምን አላስጨረሻትም ብላ ሰደበችኝ። ስድቧ ደግሞ ምን መሰለሽ? ወላሂ እኔ ሁለት መዳም ጋ ነው የሰራሁት። መጀመሪያ መዋጠን፣ ከዛ ሱሪያ ጋር፣ ከሱሪያ ቤቴ እንኳን ተቀመጪ ብላኝ በጣም ነው የሚወዱኝ። ያኔ እኔም እንደ ራሴ ነው የምሰራ ስራቸውንና በጣም ነው የሚወዱኝ። አንድ ቀን እነሱ እንኳን አረቦቹ እንኳን እንደዚህ እንደ ቆሻሻ እንትን ብሎኝ አያውቁም። ደሃ አንቺ ምናምን አንድ ቀን አይታኝ ነው እንደዚህ የምትለኝ የምትሳደበኝ ማለት ነው። ከዛ ለምን አላበላሽም? ከዛ አልበላችም። እኔ እኮ ልሰጣት ነበር ግን አልበላም አለች። አንቺ ሞኪ አሁንማ ድፊ ምናምን ብላ ጮኸች። አንድ ቀን ነው እንግዲህ የሄድኩት። የትኛውን መዳም አጮም በአንድ ቀን ታሳይሻለች። እንደዚህ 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 አርጊ ትልሻለች። روحي مامي نورا حبيبتي العبوا برا زين። ከዛ ጮኸች በጣም። ከዛ እኔ عادي normal ነው ብዬ ስራዬን መስራት ጀመርኩ። ከዛ ህፃኗ ልጅና ትልቋ ልጆቹ ተጣሉ። ከዛ እኔ አያገባኝም ግን የልጅነትን ስለሆንኩ አያስችለኝም። ልጅቷን ይዛ ግድግዳ ላይ ወረወረች። አለቀስኩ እኔ።
ማን ነው ልጅቷን ግድግዳ ላይ የወረወረው? እናት ወይስ እህት? አይሰማም። ድምፅሽ ጠፍቷል። ማይክሮፎኑ አፍነሽ ነው መሰለኝ።
እናት ድምፅሽ አይሰማም። Guys፣ ምንድን ነው happen ያደረገው? አይሰማም። Volume ሽ ተቀንሶ ከሆነ እስኪ ጨምሪ፣ or ደግሞ ማይክሮፎንሽን አፍነሽ ይሆናል ከታች ድምፁ የሚወጣበትን። ስልክ ተደውሎብሽ ነበር?
አይ፣ አልተደወለብኝም።
አሁን ድምፅሽ መጥቷል። እሺ፣ ከስራ አታፍኘው። እሺ።
Okay፣ ይቅርታ። እና ልጇ ወረወረች እና እኔ ደንግጬ አለቀስኩ። ጊዜ እኔ አንድ ቀኔ ነው።
ማነው ልጇን? እናት ናት ልጇን የወረወረችው?
ዋ።
እሺ።
ከዛ ስትወረወር ጊዜ ልጅቷ አለቀሰች፣ እኔም አለቀስኩ። ትንሽ ልጅ ነው ያለችኝ እኔም ማለት ነው። ከዛ አለቀሰች እና ከዛ አንስቼ አቀፍኳት። ምን አባሽ አገባሽ እና ነው ልጄን የምታባቢ? እኔ እናቷ ነኝ፣ እንደፈለግኩ ማድረግ እችላለሁ አለችኝ። ከዛ እኔ እኮ አያስችለኝም፣ ልጅ ስላለኝ አያስችለኝም አልኳት። እና አባቴን ደግሞ አልፈልግም፣ አባቴን ደግሞ አትበይ፣ እኔ ነኝ ሰራተኛሽ፣ እኔ እየፈለግሽው በይኝ፣ ግን አባቴን እንትን አትበይ አልኳትና ስራ ጀመርኩኝ። ከዛ ደወለች ላመጣኝ ልጅ ማለት ነው። ልጆቼን መቆጣጠር አልችልም፣ እኔ ለእሷ ብዬ መቆጣጠር አልችልም፣ ልጆቼን መቆጣጠር አልችልም፣ አለቀሰች አለችው።
ከዛ ልጅ የሆነው በአንድ ቀን ነው።
በአንድ ቀን ነው ሲጀመር ማለት ነው። በጣም የሚችለው 2 ቀን ቢቆይ ነው እሷ ጋር። ማንም ሰው እሷ ጋር ይቆያል ብዬ አላስብም። እንግዲህ እኔ ከኮንትራት ወጥቼ
አንድ ዓመት ከእሷ ጋር ያገናኘሽ ማን ነው?
የሆነ ልጅ ነው። Group፣ እኔ የስራ group አለኝ፣ ገባሽ? እዛ የስራ group ላይ አግኝቼው ነው፣ ያኔ ሲለቅ ጊዜ ነው የገባሁት። ከሰባት ልጆች እኔ ሄድኩኝ። 7 ወር የተቀመጠች እንኳን አለች፣ አልገባም አበሻ ቤት ብላ እምቢ ብላ ነው እንጂ። ከፈለግሽ ከእነሱ ውስጥ የሆነ ሰው ላመጣልሽ እችላለሁ።
አልገባም ያለ፣ ስለ እሷ ዝና ሰምቶ አልገባም ያለ?
አይደለም፣ ስለ እሷ ሰምቶ አይደለም። ሀበሻ ቤት አንገባም ነው እንጂ የት ያውቋታል? እኔ እኮ አላውቋትም። አቡ እንዴት እንዳወቅኳት ታውቂያለሽ? እኔ እኮ ያን ቀን እዛ ሆኜ እንኳን ለአንቺ ስልክልሽ ነበር፣ አስገቢኝ ችግር ላይ ነኝ ብዬ ማለት ነው። ቆይ ልጨርስልሽ፣ ከዛ እንዴት እንዳወቅኳት እነግርሻለሁ። ከዛ እንደዚህ ብላ ለልጁ ነገረችው። ከዛ አያገባሽም፣ ከፈለግሽ ትደብድብ፣ ከፈለገች ታረግ፣ አያገባሽም እና አትግቢበት አለኝ። ዝም ብለሽ ስራሽን ስሪ ስለኝ okay ብዬ ስራዬን መስራት ጀመርኩ። ከጠዋት እስከ ማታ እሷ ምሳዋንም ቡናዋንም ሁሉም ነገር በልታለች። እኔ አልበላውም።
ለምን አልበላሽም? ምግቡ ተቆልፎበታል። ለምን አቅርበሽ አትበይም?
አይ ሀቡ፣ መጀመሪያ የሰው ቤት ስትሄጂ እንግዲህ መጀመሪያ አያስችልሽም፣ እንደፈለግሽ አትሆኝማ።
አቅርቡ እስኪልሽ ማለት እሷ ወስደሽ ቤት እስክትልሽ እየጠበቅሽ ነበር። ፍቃዷን እየጠበቅሽ ነበር።
ዋ ደግሞ አራበኝም። ለምን መሰለሽ? እኔ ስሰራ ከጨረስኩ በኋላ ነው መብላት የምፈልገው። ገባሽ? ስራው ግን አያልቅም እና መግሪብ ደረሰ። ዙሁር አስር ሳልሰግድ መግሪብ ደረሰ። እንዴት መግሪብ እንደደረሰ አላውቅም እኔ። ከዛ መግሪብ ደረሰ እና ከዛ አሁንም ስርበኛ አለች። ምሳ በልታለች፣ እኔ አልበላም። ስርበኛ እንደ አቡ አንቺ እንደምትይ እነጫነጫለሁ ቻይኛ አለችኝ። ቅድም የተሳደበችውን በሙሉ ስርበኝ እነጫነጫለሁ እና ቻይኛ አለችኝ። Okay አልኳት። ከዛ ቡና ቀይ ነው የሚባለው፣ አማርኛ ብዙም ስለማልችል ነው።
ቡና ቁይ ቁይ።
አዎ አለችኝ። ከዛ እሺ ብዬ ቡናውን አጥቤ ልቆላ ስል ምጣዱ ላይ ስጥል እንዴት አጠብሽ አለችኝ። እና በውሃ ነው የጠብኩት ስትለኝ ከለና ውሃ አርጊበትና ዘብዝበሽ አቆይና ከዛ እጠቢና እንደዚህ እንደዚህ አለችኝ። የማላውቀው ማለት ነው።
ቡናው ላይ خل፣ ይሄ ዶሮ ስናጥብ የምናደርገው vinegar፣ እሱን አድርገሽ ዘፍዝፈሽ ነው የምታጥቢው አለችሽ።
ከዛ እንደዚህ ካለች okay ብዬ እንደዚህ አላለችኝም። ያኔ በስርዓት አይደለችም፣ ተቆጣች። እኔ የፈራው ልጆቿን እንደዚህ ካረገች፣ በአንድ ቀን እንደዚህ ከተቆጣችኝ እንዴት ነው እንትን የምለው ብዬ ፈራዋት። ፈራዋት ማለት በጣም ነው የምታስፈራ ስትናደድ ማለት ነው። ርቦኝ ነው ስትለኝ ጊዜ እሺ ብዬ ተውኩኝ። ከዛ አዎ በቃ መሸ ምናምን፣ የት ነው ማድረው አልኳት።
የት ነው የምተኛው?
የሰራተኛ class የለም ተብያለሁ። የትም ቢሆን እተኛለሁ። ከዛ እዚህ kitchen የሆነ ፍራሽ አለች፣ እሷን አርገሽ ትተኛለሽ አለችኝ። Okay ነው ያልኳት። ከዛ ምን ነበር አሁንም የሆን ልጆቹ ተጣሉ መሰለኝ። አሁንም እቺን ህፃኗን 1 አመት ምናምን ነበረች የዛኔ፣ የዛሬ 8 ወር ነው ይሄ የሆነ ማለት ነው። አሁንም ልጅቷን ግድግዳ ላይ በል አረገች። ልብሴን አልቀየርኩም፣ አላስገባሁትም፣ በሯ ላይ ነው። ይቅርታ እኔ አልችልም አልኳት። አልችልም እሄዳለሁ አልኳት። ምን አረኩሽ? አረ ምንም አላረግሽኝም፣ ግን እኔ የልጅ እናት ስለሆንኩ እኔ አያስችለኝም አልኳት። ከዛ ሂጂ እናንተ ያበሻ ስትባሉ የአረብ ምንንም ትችላላችሁ፣ እኛ ስንናገር ምናምን ምናምን ማለት ተሳደበች። ስድብ ማዕት አወረደችብኝ። ከዛ ደነገጥኩኝ። በጣም መፍራት ጀመርኩ። ማታ ነው፣ ባሏ አልመጣም። እኔ ባሌ ሌላ ዜጋ ነው ምናምን ብላኛለች፣ ግን አላየውም በአይኔ። ስራ ወጥቷል፣ አልተመለሰም። እንግዲህ መጮህ ጀመረች። በጣም ነው የምታስፈራ፣ ግብዳ ነች በጣም ማሻላ፣ ያኔ በጣም ነው የምታስፈራ። ጥቁር ነች፣ በጣም ነው የምታስፈራ። ወላሂ ይቅርታ ለቃሌ ማለት ነው። ከዛ መሸ። ከዛ እንደዚህ ስትሆን በቃ እኔ ሄዳለሁ አልኳት። እኔ ሄዳለሁ ስላት ጊዜ አትሄጂም አለች። ልጅቷ በአንድ ቀን እንደዚህ አትሆንም ከሰው ጋር አለችኝ፣ ትንሿ ማለት ነው። እኔ እሷ እየተመታች አልችልም ማየት። እኔ ሆድ ይብሰኛል። ደግሞ ትሳደባለች። በጣም ነው የምትሳደበው። አባት እኔ
ምን ብላ ነው የምትሰድብሽ?
አይደል?
መጀመሪያ ምን አባሽ አገባሽ በእኔ ልጅ የምታባቢያት አለችሽ። አባቴን አትናገሪ፣ እኔን ስደቢኝ እንደፈለግሽ፣ ሰራተኛሽ እኔ እንጂ አባቴ አይደለም አልሻት።
ሁለተኛ ደግሞ በአንቺ ቤት አይናገርም ችግሩ።
በእኔ ቤት አይ የዘር ጉዳይ ብሔር ምናምን ሃይማኖት ምናምን አይነሳም እዚህ ቤት።
እኮ እሱ በሱ መተሳደብ ጀመረች። ገባሽ? እናንተ እንደዚህ በማለት ጀመረች። እዛ ይሄ ያኔ እኔ በቃ ፈራኋት፣ ሀቢባ ፈራኋት። ላይ በጣም ነው የምታስፈራ። ከዛ በቃ ሄዳለሁ አልኳት። ከዛ ሂጂ ጥርግ በይ አለችኝ። ከዛ ልጇ እኔ እስከምወጣ ድረስ እኔ ጋር እንደዚህ እንትን ብላለች። ልጅቷ ራሱ ፈርታለች ማለት ነው፣ ህፃኗ ራሱ ማለት ነው። ያችኛው አትናገር አትጋገር፣ ክላሷ ውስጥ አትናገር፣ ጨዋቱን ምንንም ምንም።
ትልቅየዋ።
እይዋ ምንም እንደዚህ ነው በቃ ታየውና ዝም ያኔ በቃ እኔ ይገባሻል ምን ማለት እንደፈለግኩ ማለት ነው። ከዛ ልክ ልወጣ ስል በሩን ቆልፈችና እሸኝሻለሁ security ያለ አይ እሷ የምትኖሩበት እንትን ማለት ነው ለየት ያለ ነው። Normal ቪላ አይደለም። ስትገቢ ራሱ ID ከሌለሽ መግባታችን የእሷ ቤት ላይ እንትን ላይ ማለት ነው የሀብታሞቹ እንትን ነው።
Okay፣ ያለ ID አይገባም እሷ የምትኖርበት ቦታ።
እኔ አሁን መወጣለሁ ካልኩ
ለ security ID አሳይተሽ ነው የምትገቢ። መኖሪያ ፍቃድሽን አሳይተሽ መታወቂያሽ።
አዎ፣ እኔ ስገባ የእሷ ሹፌር በጓሮ በኩል ነው ያስገባኝ። በፊት ለፊት መግባት አይችልም ብሎ የእሱ ID ሰጥቶኝ በጓሮ በኩል ነው ያስገባኝ።
Okay፣ ID ስለሌለሽ በጓሮ ነው ያስገባሽ።
በመኪና ማቆሚያ በኩል ነው ያስገባኝ ማለት ነው።
Okay።
ከዛ መውጣት ስለማትችይ እኔ ላውጣሽ አለችኝ። እሺ በ አልኳት።
Okay፣ አንቺ በፊት ለፊት መውጣት ስለማትችይ security ያይሻል ከኋላ እኔ ላውጣሽ አለችሽ። እኔ ላስወጣሽ። እሺ።
ከዛ 8 ሰዓት ወደ 9 ሰዓት ሆኗል። እኔ ደወልኩ ለልጆቹ፣ ጠራዋቸው። ጓደኞቼ እዛ ጃዛ ቤት አንድ ላይ የምንኖረው አልቅሼ ጠራዋቸው። ለምን በጣም ነው የምታስፈራው፣ በጣም ታውቂያለሽ በቃ።
እሺ።
ያኔ ከዛ ደውዬ ነገርኳቸው። ከሻርጃ እዛ ድረስ ታክሲ በ200 ብር ይዛ መጣች። አንዷ መጣች። አዎ፣ መግባት አችልም።
መግባት አትችልም።
አዎ። ከዛ የሆነ ልጅም የኛ ሀገር ልጅ አለ፣ እሱ ጋር ደወልኩ። እሷ መግባት አልችልም። እሷም እንደኔ ኢራናዊ ነች። እሱ ግን ID አለ። እሱን ጠራ። እሱ መግባት አይችልም። ከዛ ያለ ID መግባት አይችሉም። እዛ ውስጥ የሆነ process አለው። እዛ ቤት ውስጥ መግባት ራሱ ማለት ነው ሀቦ።
አዎ እኮ አሉ እንደዚህ አይነት በጣም secured የሆኑ አፓርትመንቶች። በር ላይ ID ሰተሽ flat number ተናግረሽ፣ flat number ማለት የቤቱን ቁጥር ተናግረሽ፣ እንደ ስልክ ነገር አለ security ው፣ እንደዚህ custom እንትን እንግዳ guest እየጠበቃችሁ ነው ወይ ብሎ ጠይቆ አዎ ብለው confirm ሲያደርጉ ብቻ እንድታልፊ የሚፈቀድልሽ በጣም እንደዚህ አይነት አፓርትመንቶች አሉ። So እንደዛ ነው ልትይኝ የፈለግሽው?
አይዋ፣ ችግሩ ደግሞ ምን እንደሆነ ታውቂያለሽ? እኔ ገና ዛሬ መምጣቴ ስለሆነ ሌላ ጊዜ እኮ ፎቶ አነሳለሁ ሁሉም ነገር። ግን አሁን ሀበሻ ነው፣ የእኔ ነው፣ ምንም normal ነው ብዬ ሀታ location ን ራሱ ለልጆች አላኩም። ሌላ ጊዜ ስራ ስንሄድ ሁላችንም location እንላላካለን፣ የቤቱን ፎቶ አንስተን አረብን አናምንም።
ጋር ስራ ስትገቡ ጎበዝ፣ ይሄ ጥሩ ጥንቃቄ ነው።
አይዋ፣ እቺ ደግሞ የኛ አይደለች፣ ምንም normal ነው ብዬ location ን እንኳን አላኩላቸውም። ከዛ በኋላ ነው ቤቷንም አላነሳውም። የእሷ ቤት ደግሞ በሁሉም አራቱም side በር አለ። ሁሉም የሰው ቤት ነው። የማን ቤት ብሎ شرطة ጠርቼ እኮ ነው እዛ ውስጥ አላስወጣኝ። ወደ شرطة ደግሞ መጣልሻለሁ አይደል? ከዛ መግባት አይችሉም። ከዛ ልወጣ ስል ገፋችኝ፣ ገፈተረችኝ።
እኔ አስወጣሻለሁ፣ እኔ አስወጣሻለሁ በጓሮ በር በፊት ለፊት security ያይሻል። አንቺ መታወቂያ ስለሌለሽ በኋላ ስላስገባሽ ሹፌሬ እኔ አስወጣሻለሁ አለችሽ። ከዛስ ከሱ ጋር ጀምሪ።
ከዛ አስወጣሻለሁ ብላኝ ማስወጣት አትፈልግም። ለምን? ልጇ እንጥፍ ብላብኛለች፣ ህፃና ማለት ነው።
እሺ።
ማስወጣት አትፈልግም። እኔ ደግሞ ፈርቻታለሁ። ገባሽ? ሙሉ ቀኑ ስሰራ ነበር፣ አልበላውም ብሊ ብዬ አላለችኝም። ያኔ እኔም ጨርሼ ነው ሙበላ። ያኔ እጄ የአረብ ቤት ቢሆን ከፍተሽ ግጥም ታደርጊያለሽ። ግን ይሄ ቤቱም ትንሽ ነው። በቃ ብዙም እንትን እኔም ቱርኩ ሲጀመር አራበኝም፣ ትኩረትም አላረኩም።
ይህ እንረዳለን። የመጀመሪያ ቀንሽ ነው፣ ነፃነት አይሰማሽም በሰው ቤት። ባለቤቱ ብይ ካላለሽ አትበይም እንጂ እሷ እንዳትበይ አላለችም፣ ምግብ ላይ አልቆለፈችም። ግን አንቺ shame ስለያዘሽ ባለቤቷ ብይ እስክትልሽ ድረስ ቀኑ ሙሉ ስራ ስትሰሪ፣ ልጆች ስትጠብቂ አንድ ቀን ሙሉ ምግብ ሳትበይ ማታ ደረሰ። Okay።
ለደላላ ትደውላለች፣ ለሆነች ዙዙ ሱሱ ነው ዙዙ ትደውላለች። ለማን ትደውላለች? ጠግቦ በቃ እነዚህ ታወጣለች። የማልችለው እዚህ ማለት የማልችለው የአንቺ ቤት የማይፈቀደውን ቃላቶች ትጠቀማለች። ከዛ ምን እንዳልኳት መስኮቷ ጋር ሄድኩኝና ወይ በሩን ክፈችልኝ ወይ እዚህ ላይ ራሴን አጥፋለሁ አልኳት። ወላሂ በጣም ፈርቻለሁ። እሷ ከምትገለኝ በእሷ እጅ ከምሞት ራሴን ባጠፋ ነው የሚሻለኝ። ከዛ ከዚህ ውስጥ ዘላለው አልኳት። ምን እንዳለችኝ የራስ ጉዳይ ተደፊ አለችኝ። ወላሂ ጨካኝ፣ የመጨረሻ ጨካ ተደፊ ነው ያለችኝ። አረቡ እንኳን በዚህ ወርዳለሁ ካልሽው ቆልፋብሽ ነው የምታስቀምጭሽ። ወላሂ እንደዚህ አይታኝ ማለት ነው። ተደፊ ምን አባሽ አገባኝ አለችኝ። ከዛ በመስኮት በኩል ቆሜ ያለው እኔ ራሴን ላጠፋ ነው እላችኋለሁ። ልጆቹ ተጠንቋል። አራት ልጆች መጥቶ ለእኔ ብሎ ማለት ነው። ከዛ እሺ የት
አትወጪም እንዲ አንቺ? ይሄ ሁሉ ከሚሆን በሩን ከፍተሽ አትወጪም?
ቆልፋለች ሀቢብቲ፣ ቆልፋ ቁልፉን ይዛ ትሄዳለች እኮ ለልጆቹ ብላ በር ላይ ቁልፍ አይቀመጥም።
ብላሻል ነበረ? ልሂድ ስትያት ጥርግ በይ ብላሻል ነበር?
ቁልፏን እኮ ይዛ ነው የምትሄደው እሷ። በሯ ማለት ነው የልጆች ቤት አይደለም፣ ቁልፍ ላይ አይቀመጥም። ገባሽ? ልትወጣ ስትል ከፍታ ነው የምትወጣው። ከዛ ተደፊ አለችኝ በመስኮቱ ላይ ሲሄድ ማለት ነው። ከዛ አለቀስኩ አለቀስኩ። እሺ አልኳት። ምን እንዳልኩ ታውቂያለሽ? ተረጋጋሁኝና እግሯ ላይ ጎንበስ አልኩኝና እኔ በድዬሻለሁ፣ ስራዬን እየሰራው አይደለማ፣ ልጆችሽን አይተሻላ፣ እቺ ልጅ ዛሬ መጥቼ እንዴት እንደወደደችኝ አይተሻላ፣ በድዬሻለሁ፣ ግን በሰላም አውጪ፣ እኔ መኖር ነው የምፈልገው፣ በሰላም አውጪ ከዚህ ቤት ስለው ጊዜ ምን እንዳመጫት ታውቂያለሽ? እዚህ ቤትስ የሆነ ነገር ጠፍቶብኛል አለች። ምን እንደጠፋብኝ አላውቅም፣ ግን ይሸተኛል፣ የሆነ ነገር ጠፍቶብኛል፣ ፈትሻለሁ አለች። ቦርሳዬን እኮ ከበረንዳ ላይ አላስገባ፣ ቤቷ ኮሪደር ላይ ወደ የምተኛበት ስለሌለኝ ማለት ነው። ገና እናስተካክላለን፣ ኩሽና ነው የምተኝ ብላኛለች። አዲ ብያታለሁ። እኔ የምተኛበት ለመምረጥ አይደለም የመጣው፣ ያገኘሁት ላይ ተኝቼ መስራት ነው የምፈልገው። ገባሽ? ከዛ ቦርሳዬን ከዛ እንኳን አላነሳውም። ከዛ ID ጠፋብኝ አለች። ID ነው ፓስፖርት
ድምፅሽ ተቋርጧል። አሁንም ድምፅሽ ታፍኗል።
ወይ ምን አድርጌ ነው?
ተመልሷል። አሁን
አሁንስ?
ተመልሷል።
ID ጠፋብኝ አለችኝ።
አዎ፣ ግን መጨረሻ ላይ ሰምተን ስንጨርስ ማስረጃ እንደምንጠይቅሽ ታውቂያለሽ አይደል?
ችግር የለውም። እኔ ግን የእሷ ማስረጃ ያለኝ የእሷ voice እና የእሷ ቤት location።
Voice እኮ የተላላካችሁትን voice ታሰሚናለሽ። ቀጥይ።
ችግር የለውም። ከዛ እግሯ ላይ ወደቅኩኝና አስወጭኝ፣ መውጣት ነው የምፈልገው። አልፈለግኩም፣ መስራት አልችልም። እኔ አንቺ ጋር መስራት አልችልም እና አስወጭኝ አልኳት። ከዛ ID ጠፋብኝ አለችኝ። ከዛ አለቀስኩ አለቀስኩ። ከዛ ምን እንዳሉኝ ልጆች ከታች ሆነው እና እኛ ከታች ነኝ ከተያዝን አንድ ላይ ተያይዘን እንገባለን። ፖሊስ ጋር ደውያለሁ። ስንት 999 ጋር ደውያለሁ። ሲም ካርድ አለኝ እና ደወልኩ ለፖሊስ፣ እርዳታ ፈልጋለሁ፣ እንደዚህ እንደዚህ ነው፣ ቤት ተዘግቶ ተቆልፎብኛል እና ልትገለኝ ነው አልኩ።
እሷ የት ሄዳ ነው? አንቺ ፖሊስ ጋር ስትደውይ እሷ እንዴት ስልክሽን አልቀማችሽም?
ዋይፋ ዘጋችብኝ መጀመሪያ ገባ። ስልኬን ግን እሞታለሁ እንጂ አልሰጥሽም ነው።
Voice ኡ ግን ወደ ሌላ ስልክ forward አድርገሽዋል እንዳይደለት። አሁን ማስረጃ voice ካለሽ ይሄ ሲወራ ወደ ሌላ ስልክ forward ካላረግሽ voice ኡ ተደልቷል ካልሽ ያወራሽው ሁሉ ውድቅ ይሆናል። እኔ ያለ ማስረጃ ምንም ነገር አልቀበልም።
ይሄ ስልክ ላይ አይደለም ሀቡ ያለው፣ ሌላኛው ስልኬ ላይ ነው ያለው voice ኤ ማለት ነው።
No፣ ከእሷ ጋር ያወራችሁበት ዋትሳፕ ላይ አይደለም ያለው voice ኡን ወደ ሌላ ስልክ፣ ሁለተኛ ስልክ ካለሽ ወደ ሌላ forward አድርገሽዋል። ካላደረግሽው already የላከልሽ አካል መደለት ይችላል። ይሄንን voice እዚህ ጋር እንዳታሰሚ መደለት ይችላል። So voice ኦቹ ተደለቱ ብትይን የተናገርሽው ሁሉ ውድቅ ይሆናል። ምን ግዴታ ማስረጃ ማቅረብ አለብሽ። ለተናገርሽው ነገር ሁሉ ስንጨርስ ይኸው ማስረጃዬ ብለሽ ማሳየት አለብሽ። መኖሩን አረጋግጪ። ስልክሽ ላይ voice ኡን አለ አልተደለተም?
እኔ አሁን ያለሁት ሀቡ የእናት የእህቷ ቤት ነኝ፣ የመዳሜ እህት ቤት ነኝ። እኔ ሁለት ስልክ ነው ያለኝ።
እና አሁን አንሰማም voice ኡን።
አንዱ ቤት ነው። አዎ የለም።
Voice ኡን የማታቀርቢልን ከሆነ የምታወሪው ነገር ሁሉ እውነት ለመሆኑ ምንድን ነው ማስረጃችን?
እኔ እኮ 24 ساعة ከቤትሽ በታች ነኝ። እኔ ከታች ሆኜ ነው የማይሽ ሁሌም። ነገ አመጣልሻለሁ voice ኡን ከፈለግሽ፣ ችግር የለብኝ። እኔ የእህቷ ሂጄ ለማስረጃ ቅረቢ ስለተባልኩኝ አላስተዋልኩም። ገባሽ?
Okay።
እዚህ መጥቼ ነው እንጂ እቀርባለሁ ብያት ነው መሲን ስንት ጊዜ እንደለመንኳት ወጥቼ ልናገር ብዬ አንቺ ጋር እኮ እዛ ጋር ሆኜ አቡ አስገብኝ ችግር ላይ ነኝ ያን ቀን ስልሽ ነበር። ገባሽ?
ችግር የለውም። እሺ ጨርሺና voice ኡን ነገ ታመጫለሽ። አሁን ፖሊስ ጋር ስትደውይ እንዴት ስልክሽን አልቀማችሽም? እንዴት ዝም አለችሽ?
ዝም አላለችኝ። መጀመሪያ ዋይፋ ዘጋችብኝ። ከልጆች ጋር እያወራሁ አልነበረም? ዋይፋ ዘጋችና ስልኬን ልትነጥቀኝ ሞከረች። እኔ ሞታለሁ እንጂ ስልኬን አልሰጥም። ምክንያቱም ስልኬ ከሰጠው خلاص እኔ እንትን የለኝም፣ አማራጭ የለኝም። በቃ ሁሉም ነገር ዋይፋውን ዘግታለች፣ already ዘግታለች። ካርድ ሞሉልኝና ልጆች ፖሊስ ጋር ደውዬ አሉ። ከታች ታች ነው ቤቷ ስር ነው ኮያ ያሉት ልጆች ማለት ነው። እዛ ፖሊስ ጋር ደወልኩ። እንደዚህ እንደዚህ ችግር ላይ ነኝ፣ የቤቱን ቁጥር ንገሪኝ አሉ። እኔ እንዴት ነው የማውቀው የቤቱን ቁጥር? እነሱ መግባት ያልቻሉት ለዛ ነው። خلاص ፖሊስ ምንም አለ አያደርግልኝም። ፖሊስ ምንም ሊያደርግልኝ አልቻለም። ከዛ ወደ
ለምን ፖሊስ ምንም ሊያደርግልሽ አደጋ ላይ ነኝ ድረሱልኝ ብለሽ house number ንገሪን አሉሽ። የቤቱን ቁጥር መናገር አልቻልሽም፣ ግን street number zone መናገር ችለሻል።
አላቅም። ሰፈሩም አዲስ ነው حبيبتي። የኔ ሰፈር ቢሆን ያኔ ሻርጅ አጅማን ሰራ ነበር። አጅማን ቢሆን ከላይ ከታች አውቆ ነበር። ያ ሰፈር ሰፈሩ አዲስ ነው። حتى ታክሲ እያመጣኝ ምን ነው ከሀገር እየወጣች ነው ምናምን እያለኝ ነው ያመጣኝ። በጣም ሩቅ ነው ቤቷ ማለት ነው።
Okay እኮ ያመጣሽ ሹፌር ጋር መደወላችም ነበር አድራሻውን ለመውሰድ።
እሱ ከታች ነው ያለው፣ ከታች ነው ያለው። ልጁ እኮ ከታች ነው።
Okay ግን ታዲያ እነሱ ለምን ፖሊስ አይደውሉልሽም ነበር? አንቺን ደውይ ከሚሉሽ እነሱ ቢደውሉ ውጪ ስላሉ street number ኡን፣ zone ኡን፣ building number ኡን ምናምን at least መናገር ይችላሉ።
የእንትኑን እኔ ራሱ ስገባ አይቻለሁ፣ ተናግሬያለሁ። የቤቱን
አፓርትመንት ስሙ፣ የአፓርትመንቱን ስም ከተናገርሽ በዛ ይመጣሉ ፖሊሶቹ።
ተናግሬ ነበር፣ ግን ከአንድ ሰዓት በላይ ነው የጠበቅኩት። አልመጣልኝም voice። ይሄን ሁሉ አለቅሳለሁ አለቅሳለሁ፣ በቃ ስቅስቅ ብዬ አለቅሳለሁ። ምንም ስልክ ትታወራለች። አንዴ ደግሞ እንዳውም ወላሂ ያን ቀን አልረሳም መቼም፣ ሀናን ቡላ ነው ምናምን የምትባል ወርቅ የምትሸጥ ልጅ አለች እና እሷ ጋር ገብታ የአክሱም ወርቅ ትመርጣለች። እኔ እንደዚህ እያለቀስኩኝ ወላሂ መቼም አልረሳም። እሷ ጋር ገብቼ ማለት ነው የወቀና የቀን እዚህ ቀን ገብታ የአክሱም ወርቅ የጠየቀች ስላት ጊዜ حبيبتي እኔ ጋ እኮ ብዙ ሰው ነው የሚገባው፣ እንዴት ነው ላገኛት ብዬ ማለት ነው፣ የቲክቶኳን ላገኛት ብዬ ማለት ነው ስላት፣ حبيبتي እኔ ጋ እኮ በቀን ስንት ቀን ሰውን ስለሚመጣ ማንን እሱን እንደጠየቀኝ እኮ አላቅም አለችኝ። ከዛ ቤት ወጥቼ ስጠይቃት ሀናንም ማለት ነው። ከዛ እንደዚህ ያለን ወደ እንትን ገባች፣ ወደ ክላሷ ማለት ነው። Kitchen ውስጥ ቢላ አነሳውኝ እና ወደ እኔ እንዳትጠጊኝ ቁልፎ ስጭኝ አልኳት። ቢላዋን ወይ ራሴ ወግቼ እዚህ እሞታለሁ ወይ አንቺን ወጋሻለሁ። በሩን ክፈችልኝ፣ በሩን ብቻ እንድትከፍችልኝ ነው የምፈልገው። ተረጋጊ ተረጋጊ ምናምን አለችኝ። ምንም አልረጋጋም፣ እንደማደርገው እርግጠኛ ነኝ። እጄ ይታይሻል አቡ?
እስቲ በደንብ ሻርፑን ዞር አድርጊው። አይታይም። ወደዛ ጠጋ አድርጊው። ምን ሆነሽ ነው እጅሽ?
አሁን
ወይ ካሜራውን flip አድርጊው። ካሜራ መገልበጥ ታውቂያለሽ? የሆነ መስመር ነገር እንደዚህ የተቆረጠ ይታያል።
ከዛ እንደዚህ ቆረጥኩትና እጄን ደሜን አሳይቼት እንደዚህ ወይ
አይታይም። ሻርፕሽ እንደዚህ ሸፍኖታል። እንዲህ ጠጋ አድርጊውና ሻርፕሽን እንዲህ አድርገሽ አሳይን። ካሜራውን ማዞር ካላወቅሽ የሆነ እንደዚህ የተቆረጠ ነገር ይታያል። ጠባሳ።
አየሽ? ይሄንን
ካሜራሽ ዝግ ነው ማሬ። Save የሚለውን ንኪ።
አየሽ?
አሁን ይታያል በደንብ። አዎ፣ ይሄንን ነው የቆረጥሽው ከ8 ወር በፊት።
እኔ ራሴ እንደዚህ አድርጌ ማለት ወይ እኔ ራሴ ነኝ እንደዚህ ያደረኩት። ወይ እንደዚህ ቆርጥሻለሁ ወይ ራሴን ቆርጣለሁ።
ቪዲዮሽ ጠፍቷል። ወደፊትሽ አዙሪው አሁን። ቆይ ማዞሪያውን አሁን ያዞርሽበትም መልሰሽ መንካት። አዎ፣ ወይ አንቺን እጎዳለሁ ወይ ራሴን እጎዳለሁ ብለሽ የራስሽን እጅ ቆረጥሽ እንደዚህ።
ቆርጬ አሳየኋት።
እሺ።
ቁልፍ ወረወረችልኝ። እንደማልምር ታውቃለች። ምክንያቱም የኔ
ወረወረችልሽ።
ወረወረች። ከዛ ወጣሁኝና እኔ እሷ ነው የተናገርኩት።
ደምሽ እየፈሰሰ ወጣሽ። ደምሽ እየፈሰሰ እያንጠባጠብሽ ደምሽን።
አይደለም፣ ብዙም አይደለም ሀቡ፣ እንደዚህ ነው የቆረጥኩት። ገባሽ? ይሄ የሚያንጠባጥብ አይነት አይደለም። ምክንያቱም አበያ ለብሻለሁ፣ ልብስ ለብሻለሁ፣ የሚሸፈን ቦታ ነው፣ ከውስጥ ነው እንጂ የሚደማ ቢደማም ወደ ውጭ እንደዚህ የሚፈስ አይነት ነገር የለም።
አይደለም። እሺ።
ከዛ አዎ፣ ከዛ ወጣሁኝና እኔ የሰደበች ወደ በር ላይ ከወጣ በኋላ ካሜራ አለ የኮሪደር፣ የሰደበችን ሁሉ እዛ በር ላይ ወጥቼ ሰደብኳት። እኔ ከቤቷ ከወጣ በኋላ ማለት ነው የሰደበችኝ ሁሉ
ከወጣሽ በኋላ የሰደበችሽን ስድብ ሁሉ መልሰሽ ሰደብሻት።
መለስኳት። ምክንያቱም ካሜራ እያየኝ ነው። አሁን እርዳታ አለኝ። ቤቷ ውስጥ ምንም ሰው ሊረዳኝ አይችልም። እኔም ሰደብኳትና ዕቃዬ ወስጄ ወደ ውጭ ሮጥኩኝ።
አልተከተለችሽም? እሷ ኮሪደር ላይ ቆመሽ ስትሳደቢ ልትይዝሽ
ወላሂ ከወጣ ምንም አያደርግልኝም ብዬ አጠፋው። ቅርብ ጊዜ ነው እንጂ ወታ እንደዚህ ቪዲዮ ቀርጫት ነበር ሀቡ። ወጣች ከወደ ውጭ። የተቀዳደደ ቢጃማ ነበር ለብሳ የነበረችው። በሱ ራሱ ነው የወጣችው። ወደ ውጭ ወጣች ከኔ ጋር ተሳደብኳታ። እኔ ወጥቻ already ከዛ ቤት ካሁን በኋላ እግድን ያድነኛል ብዬ እኔም ልክ ልኳን ነገርኳትና ወረድኩኝ። ወደ ታች ስወርድ አስይዝሻለሁ፣ መኪናሽ የሚወስድሽን መኪና አስይዝሻለሁ አለችኝ። ከዛ ምን አረኩ? ከዛ ልጆቹን ቢያንስ እኔ ከተያዝኩ ወደ ሀገር ይገባለሁ። ልጁ ስራው ላይ ምናምን ሂዱ አልኳቸው። ከዛ ያስመጣው ታክሲ ሂዱ አልኳቸው። ይሄ ስንት ነው? 10 ሰዓት ላይ ማታ
ከምሽቱ 10 ሰዓት?
አዎ፣ 12 ሰዓት ላይ የጀመርነው 10 ሰዓት ሆነ። ሀቡ እያለቀስኩ ምን እያልኩኝ 10 ሰዓት ከዛ ሂዱ አልኳቸው። ከዛ ጓደኛ ያለች ሮዚ ነች እሷ። እኔ አልሄድም፣ ብንያዝ አንድ ላይ ነው።
ስሟን ስለጠራሽ ነው። It's okay። ማን ያውቃታል ጓደኛሽን ስሟን?
አይደለም።
ምን ሆንሽ?
ከዛ ከተያዘን አንድ ላይ እንያዛለን ብላ ማለት ነው።
የጓደኛሽ መልካምነት ነው እያስለቀሰሽ ያለው። ከተያዝን አብረን እንያዝ አልሄድም ማለቷ።
አይደለም። አሁን ተጣልተናል ታውቂያለሽ። ያን ቀን የሆነችልኝን አስታወስኩኝ።
አይዞሽ።
ከዛ ከተያዘን አንድ ላይ እንያዛለን እንጂ አንገባም አልሄድም አለች እሷ። ልጁን ሂድ አልኩት፣ በቃ ታስይዘዋለች ብዬ ማለት ነው። ከዛ ልጆቹም የሆነ እንትን አለ ማዲያ አለ፣ እሱ እዛ ጋር ሆኖ ጠበቁኝ። መስኮት ከፍታ ማለት ነው። ልጅቷ ያን ቀን ወላሂ ራሷን ልታጠፋ ነበር፣ አንቺ እየሞች ነው ብላ ማለት ነው። መኪና እየሄደ መስኮት ከፍታ ወረደች። ያን ቀን ማለት ነው። መቼ ማረሳት ወላሂ። ከዛ ሂዱ አልኳቸው። በረንዳ ላይ፣ የእሷ ቤት በረንዳ ላይ ወደ 40 ደቂቃ ነው የተቀመጥኩት። አልገባም ብላ ልጆቿን ህፃኗንም ህፃኗ ልጇንም ትልቋንም ትታ ማለት ነው እኔን ለማስያዝ የሚይዘኝን መኪና ፎቶ አንስታ ለማስያዝ ነው እንግዲህ። ባሌ ፖሊስ ነው፣ ባሌ ምንድን ነው ነው የምትለው። ከዛ እዛ ተቀመጥኩ ተቀመጥኩ ጊዜው እንዳ ምን ነበር፣ በጣም ነበር የምሞቀው የዛን ጊዜ ማለት ነው። የሙቀት ጊዜ ነበር። በዛ ሙቀት ውስጥ እሷ ስልክ ታወራለች ምናምን፣ እኔ ዝም ብዬ አለቅሳለሁ። ለምንድን ነው ያ አላህ፣ እኔ መዳሜን እንኳን በድየት አልወጣውም። ሱሪያ ሄዳ ቤቴ ውስጥ ተቀመጪ ብላኝ ነው የሄደችው መዳሜ ማለት ነው። እኔ ግን አይ አልቀመጥም፣ ከተቀመጥኩ በቃ ስራ ያስጠላኛል ብዬ ዛሬ ማታ ገብቼ ሀቡ ነገ ጠዋት ነው ወደ ስራ የሄድኩት፣ ወደዚችኛው ቤት የሄድኩት ማለት ነው። ከዛ 40 ደቂቃ ከተቀመጥኩ በኋላ እሷ ልጇ ጋር ማንም የለም እንግዲህ ለልጆቿ ብለው ተመለሰች እሷ። ከዛ ወደ 30 ደቂቃ ቦርሳዬን ይዤ ማለት ነው፣ ትንሿ ቦርሳ ብቻ ነው ይዤ የሄድኩት። ቦርሳዬን ጎትቼ ወደ 30 ደቂቃ በእግር ሄድኩኝና ከዛ ለልጁ ደውዬ እንደ ኡምራ ነው የዞረ ልጁ ማለት ነው። እንደ ኡምራ አንዴ ሄዶ ማደያ ሄዶ ጋዝ ሞልቶ ማለት ነው ጨርሶ አሁንም ደግሞ ይሞላል። ገባች? ለምን እዛ ጋ እለዋለሁ፣ እዛ ጋ location የለኝም፣ ዋይፋይ የለኝም ምናምን። ከዛ ወደ 30 ደቂቃ ሄድኩኝና የሆነ መጫወቻ አየሁት። እዛ መጫወቻ ቦታ ነገርኩትና እዛ መጥቶ ወሰደኝ እልሻለሁ።
እሺ፣ እዛ መጥቶ ወሰደሽ። ቅድም comment ላይ በአንድ ቀን ውስጥ ነው የሁሉ ነገር የተፈጠረው የምትሉ ሰዎች አላችሁ። Comment ላይ በአንድ ቀን ውስጥ አይደለም፣ ወንጀል በአንድ ሰዓት ውስጥ ይፈጸማል። የሰው ልጅ በሰከንድ ውስጥ ይሞታል። እኔ ይኸውልሽ ማስረጃ እፈልጋለሁ። የተናገርሽው ነገር ሀቅ ለመሆኑ መሀላ ብቻ በቂ አይደለም። ማስረጃ የእውነት እሷ ቤት ለመሄድሽ፣ የእውነት ይሄ ነገር ለመፈጠሩ ከእሷ ጋር ስለ ስራው የተነጋገራችሁበትን voice አምጥተሽ ስታሰሚን የዛኔ ሙሉ በሙሉ እናምናለን። አሁንም አላመንሽም ማለት አይደለም፣ አምነንሻል። ግን
እኔ እኮ ሲጀመር okay፣ አዎ ልክ ነሽ አንቺ ያለ መረጃ
ግን አብዛኛው ነገር እውነት ይመስላል። Because I don't know, feeling ኣችሁ ይነግራችኋል የሆነ ሰው ሲያወራ። ግን ደግሞ ያለ ማስረጃ ደግሞ ምንም ነገር 100% ማመን አይቻልም። So ማስረጃ እንፈልጋለን። አንቺ voice ኡን አምጥተሽ ልታሰሚን።
የ voice ኡን፣ የዛ ቀን የመጡ ልጆች ከፈለግሽ፣ የሹፌሩን ያስገባኝ ስራ ከፈለግሽ ሁሉንም እልክልሻለሁ። ማአቡ።
በጣም ጥሩ። ሁሉንም አምጪና voice።
እኔ ሲጀመር አልፈራዋትም። አየሽ፣ እኔ አሁን ብያዝም ምንም አይመስለኝም። ከዛ ቀን ያወጣኛላ። አሁን ተይዤ ብገባ ቢያንስ 8 ወር ትቻለሁ። ከዛ ቀን በኋላ ማለት ነው ምንም አይመስለኝም። ምን ይሉኛል? ትላንት እንትን ስለው ሪፖርት ነው የምታስደርግሽ አሉኝ ልጆች። አዲ።
Okay፣ አሁን እዚህ ጋር ብንጠራት እና ፊት ለፊት ትጋፈጫታለሽ ብትመጣ ቪዲዮ አብርታ?
በደንብ አልፈራትም።
አይ፣ ፊት ለፊት ትናገሪያለሽ የሆነውን ነገር ምናምን በፊት ለፊቷ።
ደስ ይለኛል። እያስታወስኳት ያን ቀን እያስታወስኳት ነው የማወራት።
እ?
እያስኩኝ አሁንም እያስታወስኳት ነው ማወራት። ያን ቀን እያስታወስኳት።
Okay፣ ጥሩ። ሀቅ አለኝ ካለች Never Give Up መምጣት ትችላለች። እዚህ ጋር ሀቅ አለኝ፣ እቺ ልጅ ውሸቷን ነው፣ ቤቴ አልመጣችም፣ ይሄ ነገር አልተፈጠረም የምትል ከሆነ ይኸው እዚህ ጋር መድረኩ ክፍት ነው፣ ትምጣ። መሲም ቅድም ያወራቻቸው ነገሮች ስለ እኔ ውሸት ነው ካለች Never Give Up እዚህ ጋር ትምጣና ቪዲዮ አብርታ ቁጭ ብላ ትናገር፣ እንሰማታለን። እሷም እህታችን፣ እሷም ኢትዮጵያዊ፣ Never Give Up ም እህታችን ኢትዮጵያዊ ናት። እኔ ምንም አይነት personal ችግር የለብኝም ከእሷ ጋር፣ ከረዋን ብር ውጪ እኔ ከ Never Give Up ጋር ችግር የለብኝም። የረዋን 1400 ድርሃም እና ቤቷ ቀጥራ ብር ሳትሰጥ አስርባ እንደዚህ አስለቅሳ ያስወጣቻቸው ሰራተኞች እንጂ እኔን አይተን በአካል ተገናኝተን ምንም አይነት ነገር፣ ጓደኛ አይደለች፣ አላቃት፣ አታውቅም። ምንም አይነት personal ችግር የለብኝም። እኔ ሀቀኛ ነኝ ካለች ይኸው በሩ ክፍት ነው። ሀቀኛ ሰው ይመጣል፣ ይናገራል ሀቁን። ካልመጣች ሌብነቷን እያረጋገጠችልን ነው።
አቡ።
ወይ።
ፊልሙ ላይ ትንሽ ነው የቀረኝ። እዚሁ ስልኩን አስረክቤ ልሂድ። Follow ያድርጉኝ።
እሺ፣ follow አርጓት። መሲ ብሪጅስቶንን 100,000 ያስገቧት። 97,400 ናት።
እኔ ግን ማለት ነው እናንተ በሰራተኝነት ሂዳችሁ በፊት በ housemaid ሂዳችሁ ከሄዳችሁ በኋላ ነገሮቹ ተሳክቶላችሁ የሆነ ሰው ጠብሳችሁ የሆነ እንትን ብላችሁ ለምንድን ነው ሰውን የምትጎዱት? Never Give Up የምትባለው ደግሞ በጣም ጉረኛ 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 ናት። አስመሳይ እባብ ማለት ነው። በመጀመሪያ ሰውን ከመበደል ሰውን እንደ ሰውነቱ ማክበር አለብሽ። የኔ ሰገጤ የሆነ እኔ እንጃ በፈጣሪ ስም ስታናድድ ኮተት።
2600 ብቻ ነው የቀራት 100,000 ለመግባት።
ስልኩን እዚህ አስረክቤሽ ልሂድ።
ስልኩን እንቀበልና ለተበዳይ እንሰጣለን። የተበደለ ሰው እንክስበታለን። Follow አርጓትና ስልኩን እዚሁ ትስጠን፣ እዚሁ ሙሏትና ስልኩን ትስጠን። Let's go። እሺ፣ እና የምታውቋት share አርጉላትና ሀቅ ካላት ትምጣና ትናገር። እንደገና አንቺን voice ኡን ታመጫለሽ። ሌላም ልጅ አለች ደግሞ 200 ድርሃም ያላት አደል መሲ? 200 ድርሃም ያላት ልጅ አለች Never Give Up ጋር።
እሷም።
ያንቺ የአንድ ቀን አንቺ ስትገቢ እሷ ቤት በስንት ነበር ተስማምተሽ የገባሽው? ድምፅሽ ታፍኗል።
1,700 ነው የተስማማው። እኔ እኮ ብሩን አልፈልግም።
እንደዚህ የምትይሽው 1,700 ሲካፈል በ30 ቀን ለአንድ ወር 1,700 ደሞዝ ነው።
አይዋ፣ እኔ እኮ ብሩን አልፈልግም ሀቡ፣ ግን ያረገችኝ እንድሰሙ ነው እንጂ የአንድ ቀን ብር ብቻ ነው ያለኝ። አውፎት አውፎት ትብላ አይደለም እንትኑ ነው እንጂ የሆንኩት ያን ቀን ወላሂ።